ብስሚላህ ራሕማን ራሒም። ቁርአን የአላህ ቃል፣ ከአላህ የወረደ ቁርአን፣ የሁሉም መመሪያ የሆነ ኪታብ፣ ከአላሁ ስብሓነሁ ወተዓላ የተላከ፣ ሰዎችን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ ጊዜ ጀምሮ እስከ ቅያማ ድረስ ያሉ ሰዎችን መርህ ሊሆናቸው የመጣ ኪታብ ነው። ስለዚህም ቁርአን ከሌሎቹ ኪታቦች ጋር የሚለያይባቸው ብዙ ነጥቦች አሉት። ከነዚያ ውስጥ አንዱ እና የመጀመሪያው የሱ የቁርአን ያወራረድ ሂደቱም ሆነ ያወራር ሂደቱ ከሌሎቹ ጋር የሚገናኝ ነገር አይደለም። እሱ በለፍዙ ራሱ ሙዕጂዝ ነው። ሙዕጂዝነቱ ደግሞ በነቢዩ ጊዜ የተገደበ አይደለም። ይህም በተመለከተ እስኪ አንተ ምንድን የምትለው ነገር አለ?
ሰሒህ፣ በእርግጥ ቁርአን ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙዕጂዝ ነው። ሙዕጂዝነቱ እንደተባለው በአወራረዱ የቀደምት መጽሐፍቶች የወረዱት አንድ ጊዜ ነው። ቁርአን ግን በ23 ዓመት ሙነጀመን ነው የወረደው። እንደዚሁም ደግሞ ተአምርነቱ የተለየ ተአምር ነው። የቀደምት መጽሐፍቶች የነበሩት መንሀጅ ብቻ መጓዣ ብቻ ነበሩ። የአሁን ቁርአን ግን መንሀጅም ነው ሙዕጂዛም ነው። ሁለቱንም ይሰበስባል ማለት ነው። በዚህ አጋጣሚ ግን ስለ እንትን ካነሳን መለኮታዊ መጽሐፍቶች ከቁርአን የሚለዩበት የሚለውን ካነሳን አይቀር መነሳት አለበት ብዬ የማምነው ነገር ቁርአኑም እንደሚገልጸው أم لم ينبأ بما في صحف موسى وإبراهيم الذي وفى እንደሚለው ሱሁፍ የሚልም እንደነበረ ተውራት፣ እንጂል፣ ቁርአን እንደምንለው ዘቡር እንደምንለው እነዚህ አራቶች በጣም የታወቁ ናቸው። ሁሉም የሚደጋግማቸው ናቸው። ሱሁፍ የሚባሉ ሁሉ ነበሩ። እስከ 100 ሱሁፍ ነበረ ይላሉ። ከ150ው የወረደው ሺስ ዓለይሂ ሰላም ላይ ነው ይላል። 30ው ደግሞ በኢድሪስ ዓለይሂ ሰላም ላይ ነው የወረደው። 10ሩ በኢብራሂም፣ አምስቱ ደግሞ እንትን 10ሩ ደግሞ በማን በሙሳ። إن هذا لفي الصحف الأولى لفي صحف إبراهيم وموسى እንደሚለው ማለት ነው። እና እነዚህ ሁሉ መለኮታዊ መጽሐፍቶች ናቸው።
አኪድ መለኮታዊ መጽሐፎች ናቸው። ይህ እንግዲህ ሙዕጂዛነቱ የቁርአን መለያ እንደገና ሙዕጂዛ ሌሎቹ መጽሐፎች እንግዲህ በሙዕጂዛነት አይደለም የወረዱት ማለት ነው። ሌሎቹ መጽሐፎች ሙዕጂዛ ሳይሆኑ መመሪያ ብቻ ናቸው። ሙዕጂዛነታቸው ለምሳሌ ነቢዩላህ ሙሳን ከወሰድን ነቢዩላህ ሙሳ ሙዕጂዛው ዓሳ ነው። እንደገና ደግሞ
ድንጋይዋ፣ እጁ ማብራቱ
እጁን ማብራቱ ይሄ ነው ሙዕጂዛው።
ትክክል።
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ሙዕጂዛነቱ ቁርአን ላይ ነው ያለው። ያ ሙዕጂዛ እስከ ቅያማ ድረስ እንዲቀጥል አላሁ ስብሓነሁ ወተዓላ ያስቀመጠው መርህ ስለሆነ ለኡመቶቹ ሁላ የሆነ ስለሆነ እስከ መጨረሻ ድረስ ሙዕጂዝ ነው። ስለዚህም አላህ ስብሓነሁ ወተዓላ በዚህ ቁርአን ተሐዲ ያደረገበት በቀውሉ፣ በአነጋገሩ፣ በቃሉ አመጣጥ፣ በስያጋው፣ በሁሉም አላሁ ስብሓነሁ ወተዓላ ተሐዲ ያደረገበት ማንም ሰው የዚህን አይነት ማምጣት እችላለሁ ብሎ የሚሞክር ሰው ካለ ይሞክር በማለት ሙዕጂዛ አደረገው። ሌላው ሐቂቃ የቁርአን አመጣጡ ድንቅ ከመሆኑም ባሻገር እንደገና ጥበቃውንም ደግሞ አላሁ ስብሓነሁ ወተዓላ በራሱ የወሰደው ጉዳይ ነው።
ወስደዋል።
እዚህ ላይ ምንድን ነው የሚለው ቁርአን እንዴት ነበር?
ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሐፊዙን።
ወኢና ለሁ ለሐፊዙን።
ስለ ቀደምት መጽሐፍቶች ግን የሚለው ምን ነበር? ቢመስተሁፊዙ ነው አይደል ብለው ኃላፊነት የተሰጠው ለሃይማኖት አመራሮች፣ አባሎች፣ እንትን ተከታዮች ወይም አስከታዮች ነበር። ቁርአንን ግን ኃላፊነቱን ለዓሊሞች አልሰጠም። ቅሩት አስተምሩት ነው እንጂ ያለው ኢና ነሕኑ አለ አላህ ራሱን ባለውለታነቱን ሲገልጽ እኛ እኛው ነን አለ። ነዘልና ዚክረ ቁርአንን ያወረድነው ወኢና ለሁ ለሐፊዙን እኛው ራሳችን እንጠብቀዋለን። ወለዐጀብ ኩለል ዐጀብ። እኔ ሁልጊዜ የሚደንቀኝ ነገር የአሁኑ ሰዓት ረቋል። ሰው አየር ላይ እየሄደ ሰው የፈለገውን ድምጽ መቀየር እየቻለ የፈለገውን እንትን ፖስተር መለጠፍ እየቻለ አገር ዓለም ባደገበት ሰዓት ግን ቁርአንን መነካካት አልተቻለም። ለምን? ተአምር ነው። የጠበቀው ማን ነው? አላህ ነው። ሙሀይምን ነው። ቁርአን የሌሎቹን ሁሉ መልእክት ይዟል። እንደገና ህግ ነው፣ ተአምር ነው። በጣም የሚገርም የሆነ ተአምርነት ነው ያለው። በረሱል ጊዜም ነበረ ተአምርነቱ፣ በአነጋገር ዘይቤው፣ ባገላለጹ። እንደው ተሐዲው ራሱ ሙሉ ከቻላችሁ፣ ካልቻላችሁ 10፣ ካልቻላችሁስ فأتوا بسورة مثله እሱን አይነት አንድ ብቻ አምጡ።
እስከ መባል ማንም የቻለ እንደው የሞከረው ራሱ እኮ መሳቂያ ነው የሆነው። ማን ነው ሙሰለመተል ከዛብ በተባለው ወዛሪያት ዘርዋ የሚለውን አይነት ሊያመጣ ሞክሮ የሚስቱ መሳቂያ ነው። እሷም የሴት ነብይ ነኝ ለማለት ቃቷት ነበር። መጨረሻ ላይ ምንድነው ወጣሂናት ጣህና መፍጨትን የምትፈጭ አለ፣ ወልዓጂናት አጅና ማብኳትን የምታበካ ሊጡን አለ። ከዛ ወልኻቢዛት ኸብዛ አለና ወላቂማቲ ለቅማ ሲል የአንተ መጽሐፍ ደግሞ ላ የተሐደስ ኢላ አን ጣዓም አለችው።
ولذلك ቁርአን እንግዲህ ሙዕጂዘቱሁ ሱብሓነላህ ቢዳየተ ሚን ለፍዚሂ ከቃሉ ጀምሮ እንደገና ከቃሉ አሰካክ፣ ከማዕናው አመጣጥ፣ እንደገና ደግሞ አቃች ከመሆኑና ሁሉም ያንን ነገር ስያጋ ማድረግ የማይችሉት የቱንም ያክል መጠቅን ያሉ ሰዎች የማይችሉት መሆኑ ሙዕጂዛ ሆኖ ሳለ እንደገና ሙዕጂዛነቱ ደግሞ ኻሊድ ነው። ከሌሎቹ ኪታቦች አንጻር ስንመለከት እንግዲህ ሐታ ከህግጋት አንጻር ራሱ አላሁ ዐዘ ወጀል ለተወሰኑ ጊዜና ለተገደቡ ሰዎች ብቻ አድርጎ ያመጣው ስለሆነ ህጉ እዚያው ላይ ለምሳሌ የነብዩላህ ሙሳ እስከ ነብዩላህ ዒሳ ድረስ ነው የቀጠለው። የነብዩላህ ዒሳ ደግሞ እስከ ነብዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የቀጣይነት እንትን ነበረው። ከነብዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ግን ቁርአን ነው። አሁን ከቁርአን ውጪ ሌሎቹ ኪታቦች ማንኛውም ሐታ አፍካር እንኳን ቢሆን ሊያገለግል የማይችል መሆኑንም በዚሁ በአጋጣሚ ይገልጻል ማለት ነው። ነቢያችን ዐለይሂ ሰላቱ ወሰላም ዑመር ብኑ አልኸጣብ ረዲየላሁ ዐንሁ ከአህለል ኪታቦች የሆኑ መጣጥፎችን ነገርና ደስ ያሉትን ቃላቶች ይዞ ሲመጣ እጅግ በጣም ነው የተቆጡት። በዚህ አጋጣሚ ምንድነው ያሉት ነቢያችን ዐለይሂ ሰላቱ ወሰላም? ለው ካነ አኺ ዒሳ ሐየን ለማ ወሲዐሁ ኢላ አን የተቢዐኒ ከማ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም።
ዒሳ ነው ሙሳ ነው?
ሙሳ።
لو كان موسى ما وسعه إلا اتباعي እኔን መከተል እንጂ አማራጭ አልነበረውም።
لو كان موسى حيا إلا اتباعي أو كما قال رسول الله صلى الله عليه وسለም እኔን መከተል እንጂ አያዋጣውም ነበረ ብለዋል። ምክንያቱም አላሁ ስብሓነሁ ወተዓላ ይሄን ቁርአን ሲያወርደው እንግዲህ ከሌሎቹ ለየት የሚያደርገው صالح لكل زمان وكل مكان وأشخاص وأفكار በለው ለሁሉም የሚገጥም ለሁሉም ሐሰን እስከሆነ ድረስ የሰዎችን መርህ የሰዎችን ያኒ ኢንሳንያ የሚባለውን ነገር ጠብቆ የሚሄድ እስከሆነ ድረስ ሸሪዓ ማነው ቁርአን ህግ ያላስቀመጠለት የለም።
ومكان وأشخاص ምን በለው وأفكار ለሁሉም ይመች ነው።
ከዚያ ውስጥ የማታገኘው ነገር የለም። ይህ ራሱ ከሌሎች ኪታቦች የሚለይበት አንዱ ነው ማለት ነው።
ይሄን አስመልክቶ እንደው ስለ መጽሐፎች ካነሳን አይቀር እኛ ቁርአን በላጭነቱን፣ ቁርአን ለሁሉ ጊዜ መመቸቱን፣ ቁርአን ታምርነቱን፣ ቁርአን ባነጋገር ዘይቤውም ይሁን በመልእክቱ በጣም የተለየ መሆኑን ስናወራ የቀደምት መጽሐፍቶች ላይ ማመንም አለብን። አይታመን ማለታችን አይደለም። ያን አስመልክቶ አላህ ምን ይላል? ወአንዘልና ኢለይከል ኪታበ ይላል። ወደ አንተ መጽሐፍን አወረድን ቢልሐቅ በግፍ አይደለም በእውነት ይልና ሙሰድቀን ሊማ በይነ የደይህ ከሱ በፊት ላለው አረጋጋጭ የሆነ ቁርአን ኦሪትን ከፈጣሪ መሆኑን ያረጋግጣል። ወንጌልን ከፈጣሪ መሆኑን ያረጋግጣል። መዝሙረ ዳዊት ዘቡርን ከፈጣሪ መሆኑን ያረጋግጣል። ሱሁፍ ኢብራሂም ወሙሳም እንበል እንዳሉት ሺስና ኢድሪስንም እንጨምርበት። ብቻ ግን ሱሁፉም ከማን መሆኑን ያሳያል? ካላህ መሆኑን ያሳያል። እነዚህ ሱሁፎች ሁላቸውም ከቁርአን በፊት የነበሩት ይሄ አኽላቅያት ላይ በነበሩ ሂደቶች ነበር የነበሩት። አኽላቅያት፣ መዋዒዝ፣ ዒበር ወረቃኢቅ አልቁሉብ የመሳሰሉት ላይ ነበር የነበረው። ቁርአን ግን ሸሪዓ ሆኖ ነው የመጣው፣ ድንጋጌም ነው። ስለዚህ በዚህ ማመን እንዳለብን ቁርአኑ ምን ያደርጋል? ያሳይናል ማለት ነው። በተባለው ምን ማድረግ አለብን? ማመን አለብን። ምን ይላል? ሊማ በይነ የደይህ ሚነል ኪታቢ ወሙሃይሚነን ዐለይህ። እንደገና በሌሎች መጽሐፎች ምንድነው? ተቆጣጣሪ ነው። የሁሉንም አውርቷል። እንደገና ደግሞ ጭማሪም አለው። ስለዚህ ሙሀይሚን ነው ይባላል። እና ላ ያእቲሂ አልባጢሉ ሚን በይኒ የደይህ ወላ ሚን ኸልፊህ ተንዚሉ ሚን ሐኪሚን ሐሚድ ነው። ጥበበኛና እጅግ ምስጉን ከሆነው ካላህ ዘንድ የወረደ መጽሐፍ ነው። ፋህኩም በይነሁም ቢማ አንዘለ። በዚህ አጋጣሚ ቁርአን መዳኛችን ሊሆን ይገባል። ውርስ ስንከፋፈል ሊሆን ይችላል። እንደዚሁም ደግሞ ባልና ሚስት ሲፋቱ ሲሞቱ ሊሆን ይችላል። በሁለመናው ማለት ነው ለማለት እወዳለሁ።
ቁርአን ሐቂቃ በሌሎች ተቆጣጣሪ እንደሆነ ሁሉ ሌሎቹ ዘንድ ደግሞ የተዛባውንም ደግሞ የሚያስተካክል መለኮታዊ መጽሐፍ ነው። እዚያ ላይ ያለው ህጎች፣ ስነ ምግባራቶች፣ ሁሉ ነገሮች የተሟላ ሆኖ ነብያቶች ያስተማሩትን ነገራቶች የተዛቡትን እነዚያን ነገሮች ያስተካክል። ሐታ እንትን ሐላል ሁነው እነሱ በራሳቸው በዘፈቀደ ሐራም ያደረጉትን፣ እንደዚሁም ደግሞ መሐላ በተወሰኑ ሰዎች ላይ ሐራም በራሱ ላይ ሐራም አድርጎ ያንን እንደ ሸሪዓ አድርገው የወሰዱትን ሁሉ የሚያስተካክልበት አጋጣሚ አለው። ለምሳሌ ኩሉ ጣዓሚ ካነ ሒለን ሊበኒ እስራኤል ይላል፣ ኢላ ማ ሐረመ እስራኤሉ ዐላ ነፍሲሂ ፈእስራኤሉ ሁወ ነቢዩላህ ያዕቆብ፣ ኢላ ማ ሐረመ እስራኤሉ ዐላ ነፍሲሂ ሚን ቀብሊ አን ቱነዘለ ተውራቱ ቁል ፈእቱ ቢተውራቲ ፈትሉሃ ኢን ኩንቱም ሳዲቂን።
ኢላ ማ ሐረመ ያዕቁብ ዓለይሂ ሰላም
አየኸው፣ ሁሉም ምግቦች በእስራኤሎች ላይ እንደዚሁ ሐላሎች ነበሩ። ነገር ግን እስራኤል በራሱ ችግር የተነሳ መሐላ ገብቶ በራሱ ላይ ሐራም ያደረገው አለ። ለምሳሌ የግመል ስጋ ነው ብለው ነው እንትን የሚሉት፣ ሐራም ያደረገው ሲቀር ኢላ ማ ሐረመ እስራኤሉ ዐላ ነፍሲሂ። ስለዚህ ይህ ነገር ለእናንተ ሐላል ነው። አሁን እናንተ እሱ በራሱ በግል እንትኑ በራሱ ላይ ሐራም ያደረገውን በሁሉም ላይ ሐራም አድርጋችሁ እንደዚህ የምትሞግቱት እውነት አይደለም ብሎ ያን አስተካከላችሁ።
ሐራም ስላደረገው እንዳታውቁ
ደግሞ አንተን ውሸት ነው ብላችሁ እንትን የምትሉ ፈእቱ ቢተውራት፣ ይኸው እናንተው ዘንድ ያለው ተውራት ይመሰክርባችኋል፣ አምጡት። ሚን ቀብል አን ቱነዘለ ተውራት ነው ያም የተደነገገው። ሚን ባዕድ አን ተነዘለ ተውራቱ ግን ያ ራሱ ህግ ሆኖ ቢሆን እንኳን ተሽሯል እያለ ያለፉትን ኪታቦች የሚያስተካክል፣ የተዛባውን አቅጣጫ የሚያስተካክል፣ ነቢያቶች ይዘው የመጡትን ስነ ምግባራቶቹ አልተስተካከሉ ከሆነ የሚያስተካክል ቁርአን ነው። ስለዚህ ይህ አዎ
መጨመር አለበትን የሚጨምር፣ መቀነስ አለበትን የሚቀንስ፣ መሻሻል ያለበትን የሚያሻሽል ነው ማለት ነው ቁርአን።
አኪድ አዎ ቁርአን ይሄ ነው ህጉ ማለት ነው።
ይሄ ነው ሙሀይምንነቱ፣ ተቆጣጣሪ የተባለው በዚህ ነው ማለት ነው
ከሌሎችም አዎ በትክክል እና በዚህም ነው የሚለየው ከሌላው ኪታቦች ነው። طيب።
ይላል። እና አንዘልና التوراة فيها هدى ونور يحكم بها النبيون الذين أسلموا الذين هادوا والربانيون ነቢዮችና ረባንዮች ይፈርዱበታል ለአላህ እጅ ለሰጡ እያለ والأحبار بما استحفظوا من كتاب الله በተሰጣቸው ኃላፊነት። ለዛም ነው መጨመር መቀነስ የሚባለው ችግር የተካተተበት ማለት ነው። ኃላፊነቱን አላህ ስላልወሰደላቸው ራሳችሁ ጠብቁ ስላለ ነበር። ግን ቁርአን በአላህ የተጠበቀ መሆኑ በጣም ትልቅ እርካታ ነው። ወካኑ ዐለይሂ ሹሃዳ ራሳቸው ነበር ሹሃዳ የነበሩት። ፈላ ተኽሸው الناس ወኽሸውኒ ሰዎችን አትፍሩ እኔን ብቻ ፍሩ። ወላ ተሽተሩ ቢአያቲ ባይሆን በቁርአን አንቀጽ እንዳትለውጡ ሰመነን ቀሊላ ትንሽ ዋጋን እንኳን ቁርአን ለጥቅም አይቀራ፣ በዱንያ ለዱንያ ጥቅም መቀራት የለበትም። እንደው አልቁርአኑ ሊልአህያ ላ ሊልአምዋት ይላሉ አሊሞች። ቁርአን በሕይወት ላለ ሰው መመገሪያ መገሰጫ እንጂ ለሞተ ሰው አይደለም ነው የሚሉት። ስለዚህ ቁርአን ላይ መብላት አግባብ አይደለም። ወመን ለም ያህኩም ቢማ አንዘለላህ አላህ ባወረደው እንዳወረደው ያልፈረደ ሰው ፈኡላኢከ ሁሙል ካፊሩን እነሱ ከሃዲዎች ናቸው ነው የሚለው። ስለዚህ ቁርአንን ልንመስል ይገባል። የቁርአንን ተአምርነት ልናቅ ይገባል ነው መልእክታችን። አላህ የሚጠቀም ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም።